የመረጣቸው? ክርስቶስ ነው። እግዚአብሔር ነው የመረጣቸው። ክርስቶስ ሲመርጣቸው ጌታችን ደቀ መዛሙርቱን በጣም የሚገርማችሁ ደቀ መዛሙርቱን ከድሆችም ከሀብታሞችም መርጧል። ከድሆችም ከሀብታሞችም እንደነ ቅዱስ ጴጥሮስ እነ ቅዱስ ጴጥሮስን የመሰሉ ድሃ አሳ አጥማጆችን ሲጠራ እንደነ ቅዱስ ማቴዎስ የመሰሉ ደግሞ በቀረጥ ብር የከበሩትንም ጠርቷቸዋል። አልተዋቸውም እነዚህንም። ምክንያቱም ሁሉም በእግዚአብሔር ዘንድ እኩል ነውና። እግዚአብሔር ሲጠራ መመዘኛው ሰውነትና እምነት ብቻ ነበረ። ክርስቶስ ሲጠራ እገሌ ሀብታም ነው፣ እገሌ ድሃ ነው የለም። ሁሉም ደግሞ ምንድን ነው ያደረጉት? ያላቸውን ትተው ነው የተከተሉት። ያላቸው የማቴዎስ ወንጌል ምዕራፍ 4 ቁጥር 20ን ተመልከቱ። ያላቸው ማቴዎስም ቀራጭነቱን ትቶ ነው የተከተለው። እንዲህ ባለ መንገድ ጌታችን ደቀ መዛሙርቱን መርጧቸዋል። ከሀብታምም ከድሃም ብቻ አይደለም፣ ከተማሩትም ከማይማኑም ወገን መርጧል። ያልተማሩትንም ዮሐንስንና ያዕቆብን ጌታ የጠራቸው ከአባታቸው ጋር ዓሣ ሲያጠምዱ ነው። ሌላ ትምህርት አልነበራቸውም፣ የላቸውም። ያን ታላቁን ዮሐንስን ቅዱስ ዮሐንስን ነባቤ መለኮት ተብሎ የሚጠራውን ወደ ላይ እንደ ንስር ወጥቶ በመጀመሪያ ቃል ነበር ብሎ ነገረ እግዚአብሔርን ከላይ ጀምሮ የነገረንን ታላቁን አባት ቅዱስ ዮሐንስን በትምህርት አይደለም የጠራው። አሳ አጥማጅ ነበር፣ አልተማረም ነበር። ያስተማረው ያሰለጠነው ክርስቶስ ነው። ጠርቷል። ሌላ ትምህርት አልነበራቸውም። ነገር ግን ደግሞ ባለመማራቸው አልናቃቸውም። እንደገና ደግሞ ምሁረ ኦሪት የነበረውን የተማረውን ደግሞ ናትናኤልንም ጠርቶታል። አልተውም፣ እሱ ነው አልተውም። ስለዚህ ከተማሩትም ካልተማሩትም ጠርቷል ክርስቶስ። የቀናተኞች ወገን ነበሩ። በተለይ በተለይ በሮማ አገዛዝ ስልቹ የሰለቻቸው አይሁድ የውስጥ ለውስጥ አመፅ ጀምረው ነበረ ቄሳርን ለመጣል እና ይሄ የውስጥ ለውስጥ አመፅ ጀምረው የነበሩትን ይህንን አመፅ ይመራ የነበረ በውስጥ ተሰውሮ አመፅ ይመራ የነበረውን የዚህ ተካፋይ የነበረውን ቀናተኛው ስምዖንን ጠርቶታል ጌታችን። ከዚያ ግርግር አውጥቶ የሰላምና የጸጥታ ወደብ ወደ ሆነው ወደ ራሱ ወስዶታል። ወደ ራሱ ከዚያ ግርግር እንዲህ ባለ መንገድ ደቀ መዛሙርቱን መርጧል። ቤተ እስራኤል ስትመሰረት በ12ቱ አበው 12ቱ አበው እየተባሉ በሚጠሩት ከያዕቆብ አብራክ በተከፈሉ 12ቱ ነገድ አባቶች ነበር እስራኤል ተብሎ የተጠሩት። እስራኤል ያዕቆብ ነው። እንደምታውቁት ያዕቆብን ስምህን እስራኤል እለዋለሁ አለ እግዚአብሔር። ያዕቆብ ነው። ከሱ የተገኙ 12 አሉ። እነዚህ ናቸው እስራኤል ተብሎ የተጠሩት። እስራኤል ቤተ እስራኤል በ12ቱ ነገድ እስራኤል ተመስርታ ነበር። አሁን ደግሞ እስራኤል ዘነፍስ ማህበር የእስራኤል ዘነፍስ ማህበር የሆነችው ቤተክርስቲያን ስትመሰረት በ12ቱ ሐዋርያት ላይ ትሆን ዘንድ እግዚአብሔር ፈቀደ ማለት ነው። እነዚህ 12 ደቀ መዛሙርት እግዚአብሔር መረጣቸው ቤተክርስቲያንን ለማስፋት። የመጀመሪያው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ የቅዱስ እንድርያስ ወንድም ነው እና የእሱ ወንድም ሲሆን ከእርሱም ጋር በገሊላ ባህር አሳ አጥማጅ ነበር ከወንድሙ ጋር። በኋላ ሰው አጥማጅ እንዲሆን በጌታ ተጠራ። ማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ እናገኘዋለን ጥሪውን። በመጀመሪያ ስምዖን ይባል ነበር ስሙ። በኋላ ግን ክርስቶስ ስሙን ለውጦት ጴጥሮስ። ጴጥሮስ ማለት በአረማይክ ቋንቋ ኬፋ ማለት ነው። ትርጉሙ አለት ማለት ነው። አለት ብሎ ጠራ። ምክንያቱም የጠራበትን ምክንያት ደግሞ ብዙ ጊዜ በስብከት እንደሰማችሁት ይህ ስም የተሰጠው ስለ ክርስቶስ በመሰከረው እውነት አማካኝነት ነው። ጌታ ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። ግማሹ ሙሴ ነው ይላል፣ ግማሹ ኤልያስ ነው ይላል፣ ግማሹ ከነቢያት አንዱ ነው ይላል አሉት። እናንተስ ማን ትሉኛላችሁ አለ። ቅዱስ ጴጥሮስ መለሰ፣ አንተ ክርስቶስ የእግዚአብሔር ልጅ ነህ፣ የባህሪ ልጁ ነህ። ይህንን ደገኛ ምላሽ በመስጠቱ ያገኘው ስም ነው። ስለዚህ አለት አለው ጌታችን፣ በአንተ አለትነት ቤተክርስቲያን እሰራታለሁ፣ የሲኦል ደጆች የገሃነም ደጆች አይችሏትም ብሎ መሰከረለት። ስለዚህ ቅዱስ ጴጥሮስ የሐዋርያት አለቃ ነበር ማለት ነው። ሐዋርያት አለቃ እንደነበር ቅዱሳት መጻሕፍት በሰፊው ይመሰክራሉ። ቤተክርስቲያናችንም ሊቀ ሐዋርያት ቅዱስ ጴጥሮስ ብላ ትጠራዋለች። ቅዱስ ጴጥሮስ በጣም እንደምታውቁት ፈሪ ነበረ። ጌታችንን ሲከተል በፍርሃት የተነሳ ክዶት ነበረ 3 ጊዜ። በኋላ ዶሮ ሲጮህ ተመልሶ ያመነ ነው። ግን ከትንሣኤው በኋላ ብዙ ገቢረ ተአምራት የፈጸመ በጥብዓት ደግሞ በድፍረት ደግሞ በታላላቅ ባለስልጣናት ፊት ሳይቀር ስለ ክርስቶስ እውነት የመሰከረ ታላቅ አባት ነው። ይሄንን በሐዋርያት ሥራ ተጽፎ እናነባለን የቅዱስ ጴጥሮስን ታሪክ። በመጽሐፍ ቅዱስ ውስጥ ሁለት መልእክታት አሉት ቅዱስ ጴጥሮስ ሁለት መልእክታት አሉት። አንደኛ ጴጥሮስና ሁለተኛ ጴጥሮስ የሚባሉ እነዚህ ሁለት መልእክታት የጻፈልን ታላቅ አባት ነው። በቤተክርስቲያናችን ትውፊት እንደምናነበው ያረፈው በሰማዕትነት ነው።
በ67 ዓመተ ምህረት ነው በሮማ አደባባይ ቁልቁል በመሰቀል በሰማዕትነት ምድራዊ ሕይወቱ አብቅቷል። 67 ሐምሌ 5 ቀን በ67 ዓመተ ምህረት እና በራሱ ፈቃድ እንደ ጌታዬ በስቅላት ከሆነ የፈረዳችሁብኝ እንደ ጌታዬ እንደዚህ ወደ ላይ አድርጋችሁ እንዳትሰቅሉኝ፣ ለሱ አልመጥንም፣ ጭንቅላቴን ወደታች አድርጋችሁ ቁልቁል ስቀሉኝ ብሎ ስለ ክርስቶስና ስለ ቤተ ክርስቲያን እውነት ቁልቁል የተሰቀለ አባት ነው። በዚህ መንገድ ሰማዕትነት የተቀበለ ነው እና ሐምሌ 5 ቀን ቤተ ክርስቲያናችን በዓሉን ከቅዱስ ጳውሎስ ጋር ታከብርለታለች። ሁለተኛው ቅዱስ እንድርያስ ነው። ይሄ ደግሞ የቤተ ሳይዳ ወይም የገሊላ አሳ አጥማጅ ነው። የቅዱስ ጴጥሮስ ወንድም ነው። ቅድም እንዳልኳችሁ ክርስቶስ መጀመሪያ ከጠራቸው ሐዋርያት መካከል አንዱ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 37 እናገኛለን። ጴጥሮስ የተባለውን ወንድሙን ስምዖንን ወደ እርሱ አመጣው፣ በአካያ ደግሞ በሰማዕትነት አርፏል። ይህም አባት እንደዚሁ ሰማዕትነት ተቀብሎ ያለፈ አባት ነው። አብዛኞቹ ሐዋርያት በሽምግልና ያረፈው አንድ አባት ብቻ ነው ከሐዋርያት መካከል አንድ ብቻ። ሌሎቹ በሙሉ በሰማዕትነት ያረፉ ናቸው በሙሉ። ቀጥሎ ያለው ቅዱስ ያዕቆብ ወልደ ዘብዴዎስ ነው። ያዕቆብ ወልደ ዘብዴዎስ። ይህን ያዕቆብ ወልደ ዘብዴዎስን ምስራቃውያን ኦርቶዶክሳውያን አባቶች ከታናሹ ያዕቆብ ለመለየት፣ ሁለት ናቸው ያዕቆብ በሐዋርያት መካከል፣ ከታናሹ ያዕቆብ ለመለየት አረጋዊው ያዕቆብ ብለው ይጠሩታል። አረጋዊ ያዕቆብ ብለው ይጠሩታል። የማቴዎስ ወንጌል ምዕራፍ 10 ቁጥር 2 ላይ ስሙን እናገኘዋለን፣ ጥሪውንም እናገኛለን። የዮሐንስ ወልደ ነጎድጓድ ታላቅ ወንድም ነው። የቅዱስ ዮሐንስ ወንጌላዊ ወንድሙ ነው እና የዘብዴዎስ ልጆች ናቸው። አሳ አጥማጆች ነበሩ። ይህ ቅዱስ ያዕቆብና ወንድሙ አብረው ከቅዱስ ጴጥሮስ ጋር የተጠሩ ናቸው። እንዲሁም ከቅዱስ ጴጥሮስ ጋር በጌታ እጅግ የተወደዱ እንደነበሩ መጽሐፍ ቅዱስ ይነግረናል። አባቶቻችን ቅዱስ ያዕቆብ ከሌሎቹ ሐዋርያት ዕድሜው ትልቅ ስለነበር ይላሉ፣ አረጋዊ ስለነበረ ብዙ አልተዘዋወረም ለወንጌል ወደ ሌላ ዓለም እና በዛው በኢየሩሳሌም አካባቢ ነው ብለው ኢትዮጵያውያን ሊቃውንት ይሄን ብለዋል። አንዳንድ ደግሞ ትውፊቶች ደግሞ የምስራቃውያን ትውፊቶች እንደሚያሳዩት በዚህ በአውሮፓ ስፔን አካባቢ ከሰበከ በኋላ በኢየሩሳሌም በንጉሥ አግሪጳ በሰይፍ አንገቱ እንዲቆረጥ ተደርጓል። ከስጢፋኖስ ቀጥሎ በኢየሩሳሌም ሁለተኛ ሰማዕትነትን የተቀበለው ቅዱስ ያዕቆብ ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 1 ተመልከቱ። ቄሳር አይሁድን ለማስደሰት ሲል ያዕቆብን በሰይፍ ቀላው። ደስታቸውን አይቶ ፋሲካቸው ከመክበሩ በፊት ጴጥሮስንም ሊደግመው ነበር። በዚሁ ምዕራፍ ታነቡታላችሁ። ምዕራፍ 12 ላይ ጴጥሮስንም እስር ቤት አስገብቶ ሊደግመው ነበረ። መልአኩ ከእስር ቤት ከወታደሮች መካከል ይዞት ወጥቶ አገልግሎቱን ስላልጨረሰ ወደ ቤተክርስቲያን እንዲቀላቀል አድርጎታል። እና ቅዱስ ያዕቆብ አግሪጳ በተባለ ንጉሥ አማካኝነት በሰይፍ ያረፈ ነው። በዓለ ዕረፍቱን ቤተክርስቲያናችን ሚያዝያ 17 ቀን ታከብርለታለች። በምስራቅ ኦርቶዶክስ ቤተክርስቲያን ደግሞ ሚያዝያ 30 ቀን ይከበራል። ያው እንደምታውቁት የ10 ቀን ልዩነት መሃላችን ስላለ ማለት እንጂ ምስራቃውያኑም ከኛ ጋራ በተመሳሳይ ሁኔታ እነዚህን አባቶቻችንን ሐዋርያትን ያከብሯቸዋል። እኛ ብቻ አይደለን የምናከብራቸው ማለት ነው። ስለዚህ ቅዱሳንን ማክበር በሌሎች ምስራቃውያንም የሚታወቅ እውነት ነው፣ የተኖረ እውነት ነው። እሱንም በዚያው የምንረዳው ነው ማለት ነው። ቀጥሎ ያለው ቅዱስ ዮሐንስ ወንጌላዊ ነው። ቅዱስ ዮሐንስ ወንጌላዊ ነባቤ መለኮት ወይም ታኦሎጎስ ተብሎ የሚጠራው የተሰየመው ነው። የዘብዴዎስ ልጅና የቅዱስ ያዕቆብ አረጋዊ ወንድም ነው። በቅዱሳት መጻሕፍት ኢየሱስ ይወደው የነበረና በመጨረሻው ራት እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደረቱ ያስጠጋው ይላል መጽሐፍ። ወደ ደረቱ ያስጠጋው አባት ነው። ራሱም ስለ ጌታ ስለ ራሱ ሲናገር በሶስተኛ መደብ ጌታ ይወደው የነበረ ደቀ መዝሙር ብሎ ጠርቷል። እስከ መስቀሉም አልተለየም። እንደምታውቁት ቅዱስ ጴጥሮስ እንኳ ፈርቶ ክዶ ሲሸሽ መስቀሉ ድረስ የነበረ ታላቅ ሐዋርያ ነው ቅዱስ ዮሐንስ ወንጌላዊ። ጌታ በተሰቀለ ጊዜ ድንግል ማርያምን ባደራ የተቀበለ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 እናገኛለን። እመቤታችን ቤቷም ክርስቶስ ስለነበረ ዛሬም ቤተ መቅደስ የተሰጠችበት ቀን ነው። እንደምታውቁት የኖረችው በቤተ መቅደስ ነው። ከዚያ የተቀበላት ክርስቶስ ነው። ከዚያ በኋላ የኖረችው ከክርስቶስ ጋር ነው። ከዚያ ክርስቶስ ሲሰቀል የኖረችው ከሐዋርያት ጋር ነው እና ከቅዱስ ዮሐንስ ወንጌላዊ ነው። ማደሪያዋ ከእርሱ ጋር ነው የሆነው ማለት ነው። ቅዱስ ዮሐንስ ወንጌላዊ በሐዋርያዊ አገልግሎት በጣም ትልቅ ቦታ የነበረው ሐዋርያ ነው። ቅዱስ ጳውሎስ እንደገለጸው ከጴጥሮስና ከያዕቆብ ጋር በመሆን የኢየሩሳሌም ቤተክርስቲያን ምሰሶ ብሎ ይጠራቸዋል ቅዱስ ያዕቆብ። ገላትያ መልእክት ምዕራፍ 2 ቁጥር 9። አሁን ልብ በሉ፣ ቅዱሳንን ማክበር በሐዋርያት ሕይወት ውስጥም እንደነበር እንረዳለን። ቅዱስ ጳውሎስ ራሱ እነዚህን ደቀ መዛሙርት የቤተ ክርስቲያን ምሰሶ ብሎ ጠርቷቸዋል፣ አክብሯቸዋል። ገላትያ ምዕራፍ 2 ቁጥር 9 ላይ እንደ ቤተ ክርስቲያን ትውፊት እርሱ ከሐዋርያት ሞት የመጨረሻው ነበር፣ ተሰወረ። በሕይወተ ሥጋ እያለ ጥር 4 ቀን የተሰወረ አባት ነው ብላ ኢትዮጵያ ቤተክርስቲያን ይህን ትቀበላለች። በ100 ዓመተ ምህረት አካባቢ፣ 100 ዓመተ ምህረት ማለት ጌታ ካረገ ከ60 ዓመት በኋላ ማለት ነው። ከ65 ዓመት በኋላ ወደ ፍጥሞ የምትባል ደሴት አግዘውት በግዞት እንዲቀመጥ ከሰው ተለይቶ አድርገውት በዚያ ግዞት ሆኖ ራእየ ዮሐንስን ጽፏል። እግዚአብሔር ምድራውያን ነገስታት እዚያ እንዲጋዝ ሲያደርጉት እግዚአብሔር ሰማይን ከፍቶ የሰማዩን መንግስት አሳይቶት ስለ መንግስተ ሰማያት፣ ስለምንወርሳት ዓለም፣ ስለ ምስጋናው፣ ስለ ቅዱሳኑ አኗኗር እነዚህን ራእየ ዮሐንስ ተመልክቶ ፍጥሞ ደሴት ታስሮ ራእየ ዮሐንስን የጻፈልን አባት ነው። እነዚህ አባቶቻችን ታስረው ተግዘው ተርበው ሁልጊዜ እግዚአብሔርና መንግስቱን ካሰቡ እኛም በረሃብ እግዚአብሔርን እያመለኩ መኖር፣ ቤተክርስቲያን መኖር እንዴት እንደሚቻል የሚያስተምሩን አባቶቻችን ናቸው። በረከታቸው በሁላችን ይደርብን። የዮሐንስ ወንጌልን የጻፈው እሱ ነው። ሶስቱ መልእክታት አሉት ቅዱስ ዮሐንስ ወንጌላዊ፣ መልእክተ ዮሐንስ ማለት ነው። የዮሐንስ መልእክት የመጀመሪያይቱ፣ ሁለተኛይቱ፣ ሶስተኛይቱ፣ እንደገና የዮሐንስ ወንጌል አለ አራት። ከዚያ ደግሞ ራእየ ዮሐንስ አለ አምስት መጽሐፍ በሱ ስም የተጻፉ ናቸው። የጻፋቸውም ራሱ ቅዱስ ዮሐንስ ነው። የተሰወረበት ዕለት ጥር 4 ቀን ነው። በምስራቃውያኑ ደግሞ ምስራቅ ኦርቶዶክሳውያን ደግሞ እንደነ ሩሲያ እንደነ ግሪክ ያሉት ደግሞ መስከረም 26፣ ግንቦት 6 እና መስከረም 26 2 ቀን ያከብሩታል ቅዱስ ዮሐንስ ወንጌላዊ። ከዚያ ቀጥሎ ያለው